ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ከሀገር ውስጥ እንዲሁም በውጭ ያሉ አዳዲስ ዜናና መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። በሁለት ክሶች ነጻ የተባሉት አቶ ታዬ ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ችሎት ላይ ይቅረቡልኝ አሉ። በሌላ ዜናችን ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ ነው። በስተመጨረሻም የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። ይህንና ሌሎች ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ ነው። ሀገሪቱ የሚያስፈልጋትን ነዳጅ ከውጭ ገዝቶ የሚያቀርበው የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ላሉበት የክፍያ ግዴታዎች 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ታወቀ። በተጨማሪም ብሔራዊ ባንክ ለሀገር ውስጥ ባንኮች የውጭ ምንዛሬ ለማቅረብ ዛሬ ነሐሴ 1 ቀን 2016 ዓ.ም ልዩ የውጭ ምንዛሬ ጨረታ እንደሚያካሂድ ይፋ አድርጓል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሪ ተመን ተገበያይቶ በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪ መሸፈኛ የሚሆን የውጭ ምንዛሬ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ላይ ይፋ ያደረገው ሪፖርት ያመላክታል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር ሊበልጥ እንደሚችልም ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሬ በወቅቱ የብር ምንዛሬ ተመን መሰረት ክፍያ እንደሚፈጽም ሪፖርቱ ያመላክታል። በሌላ በኩል የኢትዮጵያ ብሔራዊ ባንክ ለሀገር ውስጥ ባንኮች የውጭ ምንዛሬ ለማቅረብ ልዩ የውጭ ምንዛሬ ጨረታ በዛሬው ዕለት እንደሚያካሂድም ታውቋል። የመጀመሪያው ልዩ የውጭ ምንዛሬ ጨረታ ነሐሴ 1 ቀን 2016 ዓ.ም እንደሚካሄድ ያስታወቀው የኢትዮጵያ ብሔራዊ ባንክ እንደ ገበያ ሁኔታ በሚቀጥሉት ሳምንታት ተጨማሪ የውጭ ምንዛሬ ጨረታ ሊያወጣ እንደሚችልም አስታውቋል። በዛሬው ዕለት በሚካሄደው በመጀመሪያው ልዩ የውጭ ምንዛሬ ጨረታ መሳተፍ የሚፈልጉ ባንኮች ፍላጎታቸውን ከጠዋቱ 4 ሰዓት እስከ ቀኑ 6 ሰዓት ድረስ ለኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና መጠባበቂያ አስተዳደር ዳይሬክቶሬት ማቅረብ እንደሚችሉ ተገልጿል። በውጭ ምንዛሬ ጨረታው በሚሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ ወይም የዶላር መጠንና አንዱን ዶላር በምን ያህል ብር ወይም የምንዛሬ ተመን መግዛት እንደሚፈልጉ ጠቅሰው ማመልከቻቸውን ማቅረብ እንዳለባቸው አሳውቋል። በዕለቱ ለጨረታ የሚቀርበው የውጭ ምንዛሬ መጠን ምን ያህል እንደሆነ ብሔራዊ ባንክ ባይገልጽም፣ በጨረታው የሚያሸንፉ ባንኮች ግን በዕለቱ ለጨረታ ከሚቀርበው አጠቃላይ የውጭ ምንዛሬ መጠን ውስጥ በ20% በላይ ማግኘት እንደማይችሉ አስታውቋል። የጨረታው ውጤት በዛሬው ዕለት ከቀኑ 9 ሰዓት ላይ ይፋ የሚደረግ ሲሆን፣ በጨረታው ያሸነፉ ባንኮችም ክፍያቸውን በዛው ዕለት መፈጸም እንዳለባቸው የኢትዮጵያ ብሔራዊ ባንክ ባወጣው የጨረታ ማስታወቂያ አሳውቋል። የኢትዮጵያ ብሔራዊ ባንክ በገበያ የሚመራ የውጭ ምንዛሬ ተመን ስርዓትን ተግባራዊ ከማድረጉ በፊት ባንኮች አንዱን ዶላር በ57 ብር ከ7 ሳንቲም ይገዙ የነበረ ሲሆን፣ በገበያ የሚመራ የውጭ ምንዛሬ ተመን ስርዓት በታወጀበት የመጀመሪያ ቀን ለአንድ ዶላር 74 ብር ሰጥተው እንደነበርም ይታወሳል። ከመጀመሪያው ቀን ወዲህ በነበሩ ቀናቶች የሀገር ውስጥ ባንኮች ዶላር የሚገዙበትን ዋጋ በየቀኑ በተለያየ መጠን ከፍ ማድረግ የቀጠሉ ሲሆን፣ ማክሰኞ ሐምሌ 30 ቀን 2016 ዓ.ም ደግሞ ለአንድ ዶላር ከ100 እስከ 107 ብር የደረሰ ዋጋ ሰጥተዋል። ለአንድ ዶላር 107 ብር የመግዣ ዋጋ ያቀረበው ብቸኛው ባንክ አባገዳ ባንክ ሲሆን፣ የሌሎቹ ባንኮች አማካይ ዋጋ 100 ብር እንደሆነ ከባንኮቹ ይፋዊ መረጃ ለመረዳት ተችሏል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ ወደ ገበያ መር የውጭ ምንዛሬ ተመን ስርዓት የምታደርገውን ሽግግርና አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራሞቿን ለመደገፍ 3.4 ቢሊዮን ዶላር የፋይናንስ ድጋፍ ያጸደቀ ሲሆን፣ ከዚህ ውስጥም 1 ቢሊዮን ዶላሩን ባለፈው አርብ ወደ ብሔራዊ ባንክ ሂሳብ ማስተላለፉ ታውቋል። በተመሳሳይ የዓለም ባንክም ኢትዮጵያ ወደ ገበያ መር የውጭ ምንዛሬ ተመን ስርዓት የምታደርገውን ሽግግር ለመደገፍ 1.5 ቢሊዮን ዶላር ብድርና እርዳታ ማጽደቁ የሚታወስ ሲሆን፣ ባንኩ 1.5 ቢሊዮን ዶላሩን ሙሉ በሙሉ ወደ ብሔራዊ ባንክና የገንዘብ ሚኒስቴር የባንክ ሂሳቦች ማስተላለፉን መንግስት ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ ነሐሴ 1 ቀን በሚያካሂደው ልዩ የውጭ ምንዛሬ ጨረታ ይህንን የውጭ ምንዛሬ ግኝት እንደሚጠቀም ሪፖርተር ያገኘው መረጃ ያመላክታል። ዓለም አቀፉ የገንዘብ ተቋም ከኢትዮጵያ መንግስት ጋር የደረሰውን አጠቃላይ ስምምነት የሚገልጽ ሪፖርት ባለፈው ሳምንት ማውጣቱ የሚታወስ ሲሆን፣ በዚህ ሪፖርት ውስጥም የኢትዮጵያ ብሔራዊ ባንክ ገበያ መር የውጭ ምንዛሬ ተመን ከታወጀበት ወቅት አንስቶ እስከ መጀመሪያዎቹ 2 ወራቶች መጨረሻ ድረስ ለሀገሪቱ ባንኮች በጨረታ የውጭ ምንዛሬ በማቅረብ የውጭ ምንዛሬ ገበያውን ለማረጋጋት እንደሚጥርም ተገልጿል። በሌላ ዜናችን ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱ የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ ያሉ በጎሃጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳን መንግስት ወሰድኩ ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት ቢቢሲ ያነጋገራቸው ቤተሰቦችና ምንጮች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነም ተናግረዋል። ባለፈው ሳምንት በእገታ ስር ከሚገኙ ተማሪዎች መካከልም 16 የሚሆኑ በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መልቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። ባለፈው ረቡዕ ሐምሌ 24 2016 ዓ.ም ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈቀዱ ሁለት የተለቀቁ ተማሪዎች ቤተሰቦች ለቢቢሲ አረጋግጠዋል። የተለቀቁት ተማሪዎች 9 ሴቶችና 2 ወንዶች መሆናቸውን የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ተናግረዋል። በእገታው ስር የቆዩ ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያ ከተፈጸመ በኋላ ግን ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸውን ተናግረዋል። በአካባቢው ነዋሪዎች ተሸኝተው ቱሉ ሚልኪ ከተማ ሲደርሱ በአካባቢው የነበሩ የመንግስት የጸጥታ ኃይሎች እንደተቀበሏቸው የተናገሩት ተማሪዎቹ በማግስቱ ሐሙስ አዲስ አበባ መግባታቸው ታውቋል። ተማሪዎቹ በዕለቱ አዲስ አበባ 9 ሰዓት አካባቢ የደረሱ ሲሆን ቤተሰቦቻቸውና ጓደኞቻቸው እንደተቀበሏቸው የቢቢሲ ምንጮች ተናግረዋል። አጋቾቹ መጀመሪያ ለማስለቀቅ የጠየቁት ገንዘብ ቀንሰው እንደተቀበሉ ምንጮች የተናገሩ ሲሆን ቤተሰብ ከተለያዩ አማራጮች ያሰባሰበውን ገንዘብ ከፍሎ ልጆቹን ማስለቀቁንም ገልጿል። ከዚህ በተጨማሪም ሐሙስ ሐምሌ 25 2016 ዓ.ም ተጨማሪ 5 ሰዎች፣ 4 ተማሪዎችና አንድ ተማሪ ያልሆኑ መንገደኛ የማስለቀቂያ ገንዘብ ከፍለው እንደተለቀቁ ምንጮች ገልጸዋል። እንዲሁም ሰኞ ጠዋት ሐምሌ 29 ደግሞ ሌላ አንድ ተማሪ በተመሳሳይ የማስለቀቂያ ገንዘብ በመክፈል ተለቆ አዲስ አበባ መግባቱን አረጋግጠዋል። አንድ ወር የሆነውን ተማሪዎቹ እገታ ከቤተሰብ ጋር ሆነው በቅርበት የተከታተሉ ያሉ ምንጮች እንዳሉትም በታጋቾች ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት ተፈጽሞባቸዋል። በተጨማሪም ተማሪዎቹ በእገታ ቆይታቸው ወቅት የነበራቸውን አያያዝ በተመለከተ የተደበላለቀ ስሜት እንዳላቸው ለወላጆቻቸው አንዳንድ ቀን ይራሩልናል፣ አንዳንድ ቀን ደግሞ ይጨክኑብናል ሲሉ ተናግረዋል። አጋቾቹ በተማሪዎቹ ላይ በሚወስዷቸው እርምጃዎች ላይም በመካከላቸው ጭቅጭቅ እንደነበር መመልከታቸውን ተማሪዎች ገልጸው ስምምነት አልነበራቸውም ብለዋል። የተለቀቁት ተማሪዎች ከባህር ዳር በጎደሉ ወንበሮች የተሳፈሩ 15 የሚሆኑ ተማሪ ያልሆኑ መንገደኞች አብሯቸው እንደታገቱ አሁንም በእገታ ላይ እንደሚገኙም ተናግረዋል። ቢቢሲ ያነጋገራቸው አንድ የታጋች ቤተሰብም ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎች መግደላቸውን እያለቀሱ ነግረውናል ብለዋል። ይህም የተለቀቁ ተማሪዎች ያረጋገጡ ሲሆን ከተማሪዎቹ ውጪ የነበሩ ሁለት መንገደኛ በታጣቂዎች መገደላቸውንም ተናግረዋል። ተገድለዋል የተባሉ ሰዎች ሁለቱም ወንዶች ሲሆኑ አንዱ ገንዘብ እያለው የለኝም ብሎ ዋሽቷል የተባለ ወጣትና አንድ ጎልማሳ የሆነ ሰው መሆናቸውንም ገልጸዋል። ልጆቹ በጣም ከስተዋል፣ ጠቁሯል ያሉ ተማሪዎችን በአካል አዲስ አበባ ላይ ያገኟቸው አንድ ምንጭ በቆሎ በሽንኩርትና ቃሪያ ተለውሶ የሚዘጋጀው በአካባቢ የተለመደ ምግብ ሲመገቡም እንደነበር ጠቅሰዋል። ከ30 በላይ ይሆናሉ የተባሉ ታጣቂዎች ጸጉራቸውን የተሰሩ፣ የሲቪል ልብስ የለበሱና የተማሩ መሆናቸውን ተማሪዎቹ አመልክተዋል። ተማሪዎቹ አካባቢውን የሚለይ የመልክዓ ምድር አቀማመጥም ይሁን አመላካች የሆኑ ጽሁፎችን ወይም ታፔላ እንዳላዩ ጠቁሞ አካባቢው የተለመደውን የኢትዮጵያ ገጠር የሚመስል ነው ሲሉም አክለውላቸዋል። ተማሪዎቹ በአካባቢው እንደ ትምህርት ቤትና ጤና ጣቢያ ያሉ ተቋማትን እንዳላዩ የተናገሩ ሲሆን ከ100 በላይ ይሆናሉ ከተባሉ ተማሪዎች መካከል በእገታ ወቅት ካመለጡ ባሻገር በብሔራቸው የተለዩና የማስለቀቂያ ገንዘብ የከፈሉ ናቸው የተባሉ 8 ተማሪዎችን ጨምሮ 40 የሚሆኑ ተማሪዎች መለቀቃቸውን ቢቢሲ መዘገቡ ይታወሳል። ተማሪዎቹ በተለያየ ቡድን ተከፋፍለው የቆዩ ሲሆን በአሁኑ ወቅት በእገታ ላይ ምን ያህል ተማሪዎች እንደሚገኙም ፈጽሞ የታወቀ ነገር የለም። እገታው እየመረመረ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ ለቢቢሲ ምርመራውን እስካሁን እንዳለቀቀ ገልጾ አሁንም በምርመራ ላይ ነን ብሏል። የኦሮሚያ ክልል መስተዳደር አብዛኞቹ ተማሪዎቹን አስለቀቅኩ ባለበትና ለሀገር ውስጥ የመገናኛ ብዙኃን በሰጠው መግለጫ ሸኔ የሚለውንና በአሸባሪነት የተፈረጀውን የኦሮሞ ነጻነት ሰራዊትን ለእገታው ተጠያቂ አድርጎ የነበር ሲሆን ታጣቂ ቡድኑ ግን የቀረበበትን ክስ አስተባብሏል። በመቀጠልም በሁለት ክሶች ነጻ የተባሉት አቶ ታዬ ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ችሎት ላይ ይቅረቡልኝ አሉ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙኃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶች ከፍቶባቸው ነበር። ከዚህም በተጨማሪ ህገ ወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ ሶስተኛው ክስ ነው። አቶ ታዬ ግን ከቀረቡባቸው ክሶች ጥፋተኛ አለመሆናቸውና ወንጀል አለመፈጸማቸውን ለችሎት ቃል ሰጥተው ነበር። የቀድሞ የሰላም ሚኒስትር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙኃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶቹ የህዝብ ሞራልና የግለሰቦችን መብት የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህ መሰረትም አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉም ውሳኔ አስተላልፏል። ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ይጠየቁ። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬው የፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቆች ጥለው እንዲሄዱ አድርጓል ሲሉ ቅሬታም አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉም ጠይቀዋል። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸው እንዲጠብቅላቸውም ጠይቀዋል። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ተይዟል። የዓለም አቀፍ በረራ ዋጋ በኢትዮጵያ ንግድ ባንክ ዕለታዊ ምንዛሪ ተመን እንደሚሆን ተገለጸ። የኢትዮጵያ አየር መንገድ ግብይታቸውን በዶላር ለሚደረጉ ዓለም አቀፍ በረራዎች የትኬት ዋጋ በየዕለቱ በኢትዮጵያ ንግድ ባንክ በሚኖረው የውጭ ምንዛሪ ተመን ልክ እንደሚወስን አስታውቋል። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ወይዘሮ ሀና አጥናፉ ለሪፖርተር እንደገለጹት የዓለም አቀፍ ጉዞዎች የትኬት ዋጋዎች በዶላር የምንዛሪ መጠን እንደሚወስንና ይህም በየዕለቱ በሚኖር የምንዛሪ ለውጥ መጠን ብቻ ሳይሆን በቀን ውስጥ ከጠዋት እስከ ማታ በሚኖረው የተመን ለውጥ መሰረት የትኬት ዋጋዎች ለውጥ ሊያሳዩ ይችላሉ። ወይዘሮ ሀና የዶላር ምንዛሪ መጠን በሚኖረው ተመን የዋጋ ልዩነት ሊኖር እንደሚችል፣ ይህም ከባንኮች ጋር የተሳሰረ እንዲሆን ገልጸዋል። አየር መንገዱ በየትኛውም ባንክ የሚወጣውን የምንዛሪ ተመን እንደሚጠቀም ከሪፖርት ለቀረበላቸውም ጥያቄ አየር መንገዱ የመንግስት በመሆኑ አሰራሩ ሊሆን የሚችለው የኢትዮጵያ ንግድ ባንክ የሚያቀርበውን የዶላር ምንዛሪ ተመን መሰረት ያደረገ ነው የሚል ምላሽ ሰጥተዋል። በተጨማሪም አየር መንገዱ የሚያደርጋቸው የውጭ በረራዎችም ሆነ ሌሎች አስፈላጊ ግዢዎችን ሙሉ በሙሉ የሚያከናውነው በዶላር ስለሆነ ዓለም አቀፍ ጉዞዎች ትኬት ዋጋዎች በውጭ ምንዛሪ ተመን ልኬት ነው የሚሆነው ብለዋል። ነገር ግን የሀገር ውስጥ በረራዎች የትኬት ዋጋ ላይ አሁን የተደረገ ዶላርን መሰረት ያደረገ ጭማሪ እንደሌለ የጠቀሱት ኃላፊዋ ይህ ሁኔታ እስከተቻለ ድረስ በብር እንደሚቀጥልና ነገር ግን ጥናት እየተደረገ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ማክሰኞ ሐምሌ 30 ቀን 2016 ዓ.ም ለሕዝብ ይፋ ባደረገው ማሳሰቢያ ለሀገር ውስጥ በረራዎች የትኬት ዋጋ ላይ የዶላር የውጭ ምንዛሪ ተመንን መሰረት ያደረገ ጭማሪ አለማድረጉንም አስታውቋል። ማሳሰቢያው በተጨማሪም የሀገር ውስጥ በረራዎች የትኬት ዋጋ ከአውሮፕላኖች የግዥና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሪ የሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎችን ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ የበረራ ትኬት ዋጋ ላይ በጥናት የተደገፈ መጠነኛ ማስተካከያ ሊደረግ እንደሚችልም ይጠቁማል። የአየር መንገዱ የሕዝብ ግንኙነት ኃላፊ ወይዘሮ ሀና በሰጡት ማብራሪያ ይደረጋል የተባለው ማስተካከያ በምን ያህል ጊዜ ተፈጻሚ ይሆናል የሚለው ላይ እስካሁን የተቀመጠ የጊዜ ገደብ እንደሌለ የተናገሩ ሲሆን በዚህን ያህል ጊዜ ውስጥ የአገር ውስጥ ትኬት ዋጋ ላይ ማስተካከያ ይደረጋል በሚል የተቀመጠ ቀነ ገደብ የለም። በአየር መንገዱ እቅዶች በአጠቃላይ ግዢ የሚከናወነው የኪራይ መለዋወጫ እቃዎች የሚገዙበትም ሆነ የሚለወጡበት ሌሎች ስራዎች በሙሉ የሚከናወኑት ግብይቶችን የሚያካሂደው በዶላር ነው። ስለዚህ ዋጋ በሚስተካከልበት ወቅት ይህ ሁሉ ታሳቢ ተደርጎ ነው ማስተካከያውም የሚደረገው። የአየር መንገዱ አስተዳዳሪዎች በሚወስኑት የዋጋ ውሳኔ መሰረትም የሚሆን ሲሆን ውሳኔያቸውም በሚደረገው የገበያ ጥናት መሰረት ይሆናል ብለዋል። ወይዘሮ ሀና የማስተካከያ ገንዘብ መጠኑ የተጋነነ አይሆንም ብለው አየር መንገዱ ለሀገር ውስጥ በረራ ልዩ ትኩረት እንደሚሰጥ፣ በሀገር ውስጥ በረራዎች ላይ የሚከናወኑ ዋነኛ ስራዎች ተቀዳሚ የሚያደርገው ትርፍን ሳይሆን ተደራሽነትን ማስፋት ስለሆነ ጭማሪው ተመጣጣኝ ይሆናል ሲሉም ገልጸዋል። በተጨማሪም አየር መንገዱ እስከሚችልበት ጊዜ ድረስ በሀገር ውስጥ በረራ ትኬቶች ዋጋ ላይ ማሻሻያ ሳያደርግ እንደሚቆይም አክለዋል። በስተመጨረሻም የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። በዕለቱ የውጭ ምንዛሬ ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎች ከውጭ ምንዛሬ አስተዳደር ማሻሻያው በኋላ በተፈጠረ የውጭ ምንዛሬ ማሻቀብ ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስታ የተባሉ የሪል ስቴት ገዢ የሀገር ውስጥ ነጋዴ በመሆናቸውና የሚያገኙት ገቢም በብር ስለሆነ ተገቢ ያለመሆኑ በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውን አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር መግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን፣ እንደ ደንበኛ ግን ራሳቸውን ሊከላከሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሬ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበር በማለት የገለጹ ሲሆን፣ ካለባቸው ዕዳ 50 በመቶም ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ሙሉ በሙሉ የነበረባቸው ዕዳ በእጥፍ መጨመሩን ጠቁመዋል። ቤቱን በመተው የከፈልኩትን ገንዘብ መልሱልኝ እስከምል ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተው ሲሉም አክለዋል። ስማቸው መግለጽ ያልፈለጉ ሌላው የሪል ስቴት ቤት ገዢ በበኩላቸውም የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሪ ተመን መክፈላቸውን አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጠረው የምንዛሬ ዋጋ ጭማሪ በመስጋት ተበድረው መክፈላቸውን የተናገሩ ሲሆን፣ ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃ ያመላክታል። ይህም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሬ ዋጋው በዚህ ከቀጠለና ሊቋቋሙት በማይችሉበት ደረጃ የሚደርስ ከሆነ አሁን ያለው አሰራር ሊቀይሩት እንደሚችሉ ጠቁመዋል። ገዢዎች በተፈራረሙት ውል መሰረት በዕለቱ የውጭ ምንዛሬ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉ የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያው ከመደረጉ በፊት በነበረ የውጭ ምንዛሬ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውን ገልጸው ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችልም ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውም ሆነ ቀሪውን ክፍያ በሚፈጸምበት ቀን ባለው የውጭ ምንዛሬ ተመን እያስከፈለ እንደሆነም አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሬ ተመኑም ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችን እያጉላሉ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው በየቀኑ ከሚያስተናግዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተቻለ መጠን ሳይጉላሉ ለማስተናገድ እየተሞከረ መሆኑንም ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸውም ያለቁ ሳይቶች ከማሻሻያው በፊት በነበረ የውጭ ምንዛሬ ተመን እያስከፈሉ መሆኑንም ገልጸዋል። አዲስ ውል የሚገቡ ገዢዎችን በተመለከተም የመጀመሪያውን ክፍያ በፊት በነበረው የምንዛሬ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ የምንዛሬ ተመን ነው የሚከፈለው ብለዋል። ለዛሬ የያዝንላችሁ ዜናና መረጃዎቻችን እኚህን ይመስላሉ። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። በሌሎች መረጃዎች እስክንገናኝ ቸር እንቆይ።